ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። ዛሬ በሚኖረን ቆይታ የ motion እና የ graphics bootcamp class 4ን እናያለን ማለት ነው። ስለዚህ ኮርስ እንደነገርኳችሁ ይህ ኮርስ የሚቆየው ለ10 ሳምንት ነው። ስለዚህ አሁን ያለነው አንደኛ ሳምንት ላይ ነው። በዚህ ሳምንት ሙሉ ለሙሉ የምናየው ስለ Adobe Photoshop ነው። በዚህ ሳምንት ውስጥ ስድስት class ነው የሚኖረን። ስለዚህ ዛሬ ያለነው አራተኛ class ወይም አራተኛ ቀን ላይ ያለነው ማለት ነው። በዛሬው class ኣችን የምንመለከተው ምንድን ነው? Retouching እና healing tool ኦችን እናያለን ማለት ነው። ይሄ ቴክኒክ ብዙ ጊዜ የሚጠቅመው ለምንድን ነው? ፎቶ ቤት ለሚሰሩ ሰዎች ወይም ደግሞ ፎቶ edit ለሚያደርጉ ሰዎች በጣም የሚጠቅም ቴክኒክ ነው። ስለዚህ እሱን እናያለን። እንዴት ነው retouch የምናደርገው፣ እንዴት ነው heal የምናደርገው የሚለውን እያንዳንዱን tool ኦች በመጠቀም እንመለከታለን ማለት ነው። የመጀመሪያው ነገር tool ኦቹን ከፍቼ አንድ በአንድ ከማየታችን በፊት ምን ብናደርግ ጥሩ ነው? አንድ concept ልንገራችሁና ከዛ tool ኦቹን አንድ በአንድ እናያለን። ብዙ ጊዜ retouching እና healing በምትሰሩበት ጊዜ ሁለት አይነት የ editing style አለ። የመጀመሪያው ምንድን ነው? Destructive retouching የሚባል አለ። ሁለተኛው ደግሞ non destructive retouching የሚባል አለ። ምንድን ነው ልዩነቱ ካላችሁ አሁን እንመለከታለን። እሱ destructive retouching ማለት ምን ማለት ነው? ለምሳሌ layer ኣችን ላይ ያለ መተን spot healing የምትለዋን እዚሽ ጋር በመምጣት spot healing የምትለዋን brush እንፈልግና ካገኘናት በኋላ መተን አሁን ለምሳሌ እችኛዋን ማጥፋት ብንፈልግ እንደምትመለከቱት አጠፋልኝ። So ይሄ ምንድነው? Destructive retouching ይባላል። ለምንድን destructive የተባለው ካላችሁኝ እዚሁ layer ኡ ላይ ነው እንትኑን የሰራልን፣ healing ኡን ወይም ደግሞ ያጠፋልን ማለት ነው። ዲዛይናችንን ብዙ step ሄደን ለምሳሌ ብዙ color ሰርተን ምናምን ምናምን እዚህ ጋር የነበረችዋን ምልክት no መጥፋት አልነበረባትም ብንል ወደኋላ መመለስ አንችልም። ምክንያቱም layer ኡ ላይ ነው የሰራነው፣ merge ሆኗል፣ ማስተካከል አንችልም ማለት ነው። ስለዚህ ይሄ ምን ይባላል? Destructive retouching ይባላል። ስለዚህ ይሄ ምን ይባላል? Destructive retouching ይባላል። ስለዚህ ይህንን ለመከላከል Control Z እናርገውና ምን እናረጋለን? አዲስ layer create እናረጋለን። አዲስ layer create ካደረግን በኋላ እዚህ ጋር sample all the layer የምትሏ መብራቷን እርግጠኛ ሁኑ። ይታያችኋል። እዚህ ጋር እሷ ከበራች በኋላ መታችሁ እዚህ ላይ ልክ retouch ኡን በምትሰሩበት ጊዜ፣ heal በምታደርጉበት ጊዜ ይህንን ቦታ ምን ያደርጋል? በስነ ስርዓት heal አደረገው። ግን ምንድነው እዚህ ላይ አይደለም effect ኡን የሰራልን። ስለዚህ ብዙ step ሄደን ብዙ edit አድርገን color አስተካክለን ምን አድርገን እችን ምልክት መመለስ ብንፈልግ እችን ብቻ ማጥፋት ነው። ስለዚህ effect ኡን እዚህ layer ላይ ነው የሰራልን ማለት ነው። ይታያችኋል። ስለዚህ ይሄ ምን ይባላል? Non destructive retouching ይባላል። ቅድም የነገርኳችሁ እዚሁ ላይ የሚሰራው destructive ነው። ይሄ ደግሞ non destructive ነው። ስለዚህ እኔ የምመክራችሁ ብዙ ጊዜ ዲዛይናችሁን በምትሰሩበት ጊዜ non destructive የሆነ style ወይም ቴክኒክ ብትጠቀሙ ለእናንተ more በጣም አሪፍ ነው ለእናንተ። ስለዚህ ይሄንን advice አደርጋችኋለሁ። ይሄንን ካልን አሁን tool ኦቹን አንድ ባንድ እንመልከታቸው ማለት ነው። የመጀመሪያው የምንመለከተው አሁን የመረጥነው spot heal እንፈጥራለን። ከዛ እዚህ ጋር በመምጣት ይህን ቦታ heal በምናደርግበት ጊዜ ያጠፋልናል። ምንድነው ይሄ tool ጥቅሙ ምንድነው? ራሱ ከቆዳው ላይ የተሻለውን ቦታ መርጦ ምን ያደርገዋል? ይሸፍነዋል ማለት ነው። እዚህ ላይ ካለው ቦታ ሊቀራረብ ይችላል ብሎ ያሰበውን ራሱ replace ያደርገዋል ማለት ነው። ስለዚህ more control ኡ ያለው ማጋ ነው? Tool ኡ ጋር ነው ያለው፣ እኛ ጋር ሳይሆን። እኛ መርጠን ቦታውን እንትን ብንልም ራሱ ነው የሚያመሳስልልን። እሺ፣ ስለዚህ በመቀጠል የምንመለከተው healing brush tool ነው። ይታያችኋል። Healing brush tool። So healing brush tool ልክ እንደ ቅድም ሁሉ እዚህ sample የምትለው ጋር በመምጣት current layer አለ፣ current and below የሚል አለ፣ all layer የሚል አለ። ስለዚህ all layer የሚለውን እንመርጣለን። So ይህንን ከመረጥን በኋላ healing brush tool ከ spot healing የሚለየው በምንድን ነው? Sample ኡን እራሳችሁ ነው የምትመርጡት። ለምሳሌ አሁን እዚህ ጋር size ኣችንን ከፍ እናድርገው። መተን እዚህ ከፍ አደረግነው። So ከፍ ካደረግነው በኋላ እዚህ ጋር Alt በመያዝ sample ኡን እንይዛለን። ይታያችኋል። Sample ያዘልን። ያው sample ይዞልናል። So መጥቼ እዚህ ጋር sample ኡን ባስገባው በዚህ መልኩ ምን አደረገልኝ? Heal አደረገልኝ ማለት ነው።
ስለዚህ የ spot healing ራሱን automatically እንትን የሚለው፣ ይሄኛው ግን እኛ ነን ምን የምናደርገው፣ ጥሩ ቦታ መርጠን መተን heal የምናደርገው ቦታው ማለት። ስለዚህ more healing ለእናንተ control ይሰጣችኋል። ሁለቱም effective የሚሆኑበት ጊዜ አለ። አንዳንዴ spot healing እምቢ የሚልበት ጊዜ አለ። አንዳንዴ healing ደግሞ መጥፎ የሚሆንበት ጊዜ አለ። ስለዚህ አንዱ እምቢ ካላችሁ በአንደኛው እየቀያየራችሁ እናንተ እንደሚመቻችሁ መጠቀም ትችላላችሁ ማለት ነው። ስለዚህ spot healing ስራው ይሄኛው ነው። ሌላኛው ደግሞ ሪሙቭ ቱል የምትባላለች በ spot healing እና በ healing brush መካከል ያለችው ምንድን ነው እሷ ጥቅሟ ካላችሁኝ፣ አሁን ለምሳሌ መተን አሁን እዚህ ጋር እቺ የምትመለከቷት ዛፍ ነገሯን ለምሳሌ በ spot healing እናጥፋው። በ spot healing ስናጠፋው ምን ምን አይነት output እንደሰጠን ተመልከቱ። So ይህንን የሚመስል output ሰጥቶናል። ሪሙቭ ቱል ላይ ደግሞ እንምጣና ሪሙቭ ቱልን በመምረጥ እዚሁ current layer ላይ መሆን አለባችሁ፣ ወይም ደግሞ ምን መሆን አለባችሁ፣ እዚህ ጋር mark አልተደረገችም sample all layer የምትለዋ እሷን በመምረጥ ልክ ሪሙቭ በምናደርግበት ጊዜ የሚሰጡን output የተለያየ ነው። ሁለቱ የሚሰጡን output የተለያየ ነው። ሪሙቭ ቱል ሞር የተሰራው ለምንድን ነው? የሆነን ሰብጀክት ሪሙቭ ለማድረግ ነው። ስለዚህ more የሆነ ነገር ሪሙቭ ለማድረግ የምትፈልጉ ከሆነ spot healing more ከምን ጋር ይገናኛል? ከ skin፣ ከቆዳ፣ ከ texture ጋር ከመሳሰሉት ነገር ጋር more ጥሩ ነው። ሪሙቭ ቱል ግን more የሚጠቅመን ለምንድን? የሆነ ሰብጀክት ሪሙቭ ማድረግ ብንፈልግ፣ ለማስወገድ፣ የሆነ ነገር ለማስወገድ ከፈለግን በጣም የተሻለ output የሚሰጠን ምንድን ነው? ሪሙቭ ቱል ነው። ለምሳሌ አሁን ይህንን በዚሁ በ spot healing እየደጋገምን ሪሙቭ ለማድረግ ብንፈልግ የሆነ repetition የመምሰል ነገር፣ ያው ደስ የማይል output ይሰጣችኋል። ይታያችኋል። ከዚህ ጋር ያመጣል፣ sample እየወሰደ ያስገባብናል። ስለዚህ ይሄ more ለእንትናችን ውበት የለውም። ይህን ሪሙቭን ግን ካያችሁት ያው ማንፈልገውን area አያመጣብንም። ራሱ ምን ያደርግልናል? Heal ያደርግልናል። ይታያችኋል። እዚህ ጋር ማንፈልገውን ነገር አይደግምልንም። ስለዚህ በ spot healing እንደገና በ healing brush ከዛ በሪሙቭ ቱል መካከል ያለው ልዩነት ይህንን ይመስላል። ስለዚህ የሆነ ነገር ማስወገድ ከፈለጋችሁ ሪሙቭ ቱልን መጠቀም ትችላላችሁ ማለት ነው። እሺ፣ በመቀጠል ደግሞ የምንመለከተው ምንድን ነው? Patch tool ን እንመለከታለን። ምንድን ነው patch tool ካልን ምስል እንቀይርና አሁን እዚህ ላይ እንምጣ። Patch tool ምንድን ነው የሚያደርግልን? ለምሳሌ ይህንን area ከሌሎቹ ጋር ለማመሳሰል ብንፈልግ ምን እናደርጋለን? እቺን area ብቻ select በማድረግ እንደምታዩት area select አደረገልኝ። Patch tool መጨመር ከፈለኩኝ እዚህ add የምትለዋ ላይ መሆኗ እርግጠኛ ሁኑ። አሁን ለምሳሌ እችኛዋን መርከብ ነገሯን መጨመር ብፈልግ እችኛዋ ጀልባ ነገሯን በዚህ መልኩ add ላይ ስላለ መጨመር እችላለሁ። መቀነስም ከፈለኩ እዚህ መቀነስ ላይ በምትለዋ ላይ በማድረግ እንደዚህ አድርጌ ምን አደርጋታለሁ? እቀንሳታለሁ። So ይሄንን እዚህ ጋር በመምጣት left click በማድረግ source ላይ መሆኑን እርግጠኛ ሁኑ። Source ላይ ከሆነን ልክ ይህንን ምስል ወደዚህ በምናመጣበት ጊዜ ከዚህ sample ወስዶ እዚህ ጋር ያመሳሰልልናል ማለት ነው። ይታያችኋል አይደለ? Deselect አድርጌ ላሳያችሁ። ይኸው እዚህ ጋር የነበረውን sample ከዚህ ጋር አመሳሰለልን ማለት ነው። So sample የሚያመሳስለውን area በራሳችን መምረጥ እንችላለን ማለት ነው። ሌላኛው አሁን ቅድም ደግሞ እንመልስና ይህንን መድገም ብንፈልግ ምን ማድረግ እንችላለን? ይህንን ራሱን መድገም ብንፈልግ ምን ማድረግ እንችላለን? Destination የሚለውን ከነካም በኋላ ራሱን አምጥተን ለምሳሌ እዚህ ጋር ብንደግመው deselect ስናደርገው ይታያችኋል፣ ደገመው። የቅድሙ source ከሆነ ኢሜጁ እንዳለ ሆኖ ሌላ ቦታ sample ስንሰጠው ያጠፋዋል። ይሄ ግን destination ካለ ግን ራሱን እንደ እንትን ይጠቀምና ማጥፋት ይችላል ማለት ነው። ለምሳሌ ይህንን area ማጥፋት ብንፈልግ፣ ይህንን በዚህ area ማጥፋት ከሆነ የፈለግነው እዚህ ጋር መተን ከመረጥን በኋላ ይህንን አምጥተን እዚህ ላይ replace እናደርገዋለን። ተመሳሳይ በዚሁ መልኩ እዚህ ጋር መተን replace፣ deselect ይታያችኋል። So ይሄ የሚጠቅምበት ጊዜ አለ፣ የማይጠቅምበት ጊዜ አለ። የራሱ የሆነ ጥሩ ነገር አለው፣ የራሱ የሆነ ደግሞ weakness አለው። ስለዚህ እናንተ እንደፈለጋችሁ አድርጋችሁ ለእናንተ እንደሚጠቅማችሁ መጠቀም ትችላላችሁ። ስለዚህ patch tool በጣም አሪፍ tool ነው፣ ተጠቀሙበት። ሌላኛው ደግሞ በመቀጠል የምናየው content aware የሚለው ነው። ለእሱ ደግሞ ምስል እንቀይር። አሁን እንደምታዩት ይህንን area ማጥፋት ፈልገናል። ይህንን area ማጥፋት ፈልገናል። ስለዚህ ምን እናደርጋለን? ልክ እንደ patch tool ሁሉ select እናደርገዋለን። ቅድም እንዳልኳችሁ ይህም የራሱ የሆነ weakness አለው፣ የራሱ የሆነ ደግሞ ጠንካራ እንትን አለው። የሚያመሳስላቸው ነገር አለ፣ የሚለያያቸው ነገር አለ። እነሱን detail እናንተ research አድርጓቸው። እኔ tool ኦቹ ምን እንደሚሰሩ ነው ማሳያችሁ። ሁሉንም ነገር ካሳየዋችሁ it takes time። ስለዚህ እዚህ ጋር በመምጣት አሁን ለምሳሌ እዚህ ጋር ከመጣም በኋላ እዚህ ጋር ምርጫዎች አሉን የተለያዩ። አሁን ለምሳሌ fill የሚለው ላይ እንምጣ። Fill የሚለው ላይ በመምጣት ይህንን content aware ከሆነ create ማድረግ የምንፈልገው፣ ማመሳሰል ከሆነ content aware ስንለው ያመሳሰልልናል። Deselect ይታያችኋል፣ አመሳሰለልን በራሱ automatically። Control Z እንበልን። አይ እኔ የምፈልገው fill ነው ካላችሁ color fill ማድረግ ትችላላችሁ። Color fill ማድረግ ትችላላችሁ። እንደምትመለከቱት ሌላ የሚሰጣችሁ color ኦች አሉ። Black and white ከፈለጋችሁ 50% gray፣ foreground color፣ background color፣ pattern፣ whatever እናንተ የምትፈልጉትን ነገር እዚህ area ላይ add ማድረግ ትችላላችሁ ማለት ነው። ስለዚህ የ content aware ጥቅም ይሄ ነው። ምንድን ነው ከ patch ጋር የሚለየው? Patch እንደዚህ መርጣችሁ ይዛችሁ መሄድ ትችላላችሁ አይደለም። ይሄ ሙሉ ለሙሉ ነው move የሚያደርገው እንጂ አያመሳሰልላችሁም። ዝም ብሎ just move ነው ያደረገላችሁ። እንደ እንትኑ ሁሉ እንደዚህ እያደረጋችሁ move ማድረግ አትችሉም። ስለዚህ ከ patch ጋር በዚህ መልኩ ይለያያል። ስለዚህ ሁሉም የራሱ የሆነ case አለ። ይሄኛው ጥሩ የሚሆንበት የራሱ የሆነ case ይኖረዋል። Patch የራሱ የሆነ ጥሩ የሚሆንበት ቦታ ይኖራል። ስለዚህ በዛ መልኩ እየቀያየራችሁ ተጠቀሟቸው። ሌላ ደግሞ በመቀጠል የምንመለከተው ምንድን ነው? Red eye tool ይባላል። Red eye tool ምንድን ነው የሚያደርገው ካላችሁኝ፣ red eye tool በጣም ጠቃሚ tool ነው። ብዙ ጊዜ ፎቶ በምናነሳበት ጊዜ አይናችን ላይ እንደዚህ ቀይ ይመጣል። ብዙ ጊዜ ፎቶ በምናነሳበት ጊዜ የሰዎች አይን ላይ እንደዚህ አይነት ቀለም ይመጣል። ፎቶ አንዳንዴ በ light ምክንያት ሊሆን ይችላል። በተለያየ ምክንያት እንደዚህ አይነት ነገር ፎቶ ላይ ይመጣል። So ይህንን በምንድን ነው ሪሙቭ የምናደርገው? ቀላል መንገድ አለ። ለዚህ ተብሎ ብቻ ይህንን ሪሙቭ ለማድረግ፣ ይህንን ለማስተካከል የተሰራ tool ነው ይሄ። ልክ መተን ቀዩ ላይ በምንነካበት ጊዜ በአንዴ ቶሎ ሪሙቭ አደረገልን ማለት ነው። ምናልባት እንደዚህ ፎቶ ስታነሱ ገጥሟችሁ ያውቃል ብዬ አስባለሁ እንደዚህ አይነት ነገር። ስለዚህ እንደዚህ አይነት ችግሮች በሚገጥሙን ጊዜ እንደዚህ ቀላል በሆነ መልኩ ሪሙቭ አድርገን መጠቀም እንችላለን ማለት ነው። በመቀጠል ደግሞ የምንመለከተው ምንድን ነው? Clone stamp tool ን እንመለከታለን። Clone stamp tool የሚያደርግልን ምንድን ነው? ለምሳሌ layer ኣችንን መረጥን ወይም ቅድም እንዳልኳችሁ አዲስ layer create በማድረግ ከዛ እዚህ ጋር sample ኡን ሁሉንም layer እንዲያደርግልን ካረግን በኋላ መተን Alt ይዘን እንመርጣለን። ይታያችኋል። Alt ይዘን መረጥን። So ይህንን የፈለግንበት ቦታ መተን stamp ማድረግ እንችላለን። Yeah፣ በዚህ መልኩ የፈለግነው ቦታ ላይ እየመረጥን፣ ለምሳሌ እዚህ ጋር ከሆነ sample የፈለግነው ይህንን Alt ይዘን ይህን area ከመረጥን በኋላ እዚህ ጋር stamp ማድረግ ከፈለግን እዚህ ላይ መተን stamp እናደርገዋለን። ለማየት ያህል እንመልሰው፣ Control Z ወደ እንትን፣ Control Z ወደኋላ። ስለዚህ በዚህ መልኩ stamp መጠቀም እንችላለን። ከ healing brush ጋር ምንድን ነው ልዩነቱ ካላችሁኝ፣ healing brush ቅድም እንዳልኳችሁ more ከ skin እና ከ texture ጋር የተገናኙ ነገሮች ላይ በጣም አሪፍ ነው። ይሄ ደግሞ in general የሆነን ነገር፣ የሆነን object ሊሆን ይችላል፣ ከአንድ ቦታ መርጠን ወደ ሌላ ቦታ stamp ለማድረግ ብንፈልግ stamp tool ን በመጠቀም፣ clone stamp tool ን በመጠቀም stamp ማድረግ እንችላለን ማለት ነው። ስለዚህ ልዩነቱን በዚህ መልኩ ብትረዱ ጥሩ ነው። ሌላኛው እና የመጨረሻው የምንመለከተው tool ምንድን ነው? እዚህ ጋር እንደምታዩት የ lollipop ቅርጽ ያለው ምልክት ያለው tool ነው። እሱ ምንድን ነው? Dodge tool እና burn tool ይባላሉ። ምንድን ነው ልዩነታቸው ካላችሁ፣ dodge tool ን ከመረጥን በኋላ ለምሳሌ ዋናው ምስላችንን Control G አድርገን ኮፒ እናደርገዋለን። ኮፒ ካደረግነው በኋላ ምን ማድረግ እንችላለን? ለምሳሌ እንደምትመለከቱት እዚህ ጋር mid tone ላይ ነው ያለው። እዚህ ጋር shadow አለ። Shadow ላይ ያሉትን ማንጣት ብንፈልግ ምን ማድረግ እንችላለን? Shadow ላይ አድርገን dodge tool ን በመጠቀም shadow ውን ብቻ ማንጣት እንችላለን። እንደምታዩት dark area ዎች ብቻ bright ሆኑ። እየደጋገምን bright ማድረግ እንችላለን። እንደምታዩት ጨልሞ dark ሆኖ የነበረው area ምን ሆነ? Bright ሆነ። ልዩነቱን ለማሳየት ይኸው ስለዚህ ምን አደረገው? Shadow area ዎቹን ወይም shadow ያለባቸውን area ዎች ምን አደረጋቸው? Bright አደረጋቸው። ስለዚህ በዚህ መልኩ ከዛ ከዋናው ምስል ጋር combine ማድረግ ከፈለግን ይህንን opacity ውን እየቀነሰን ምንፈልገውን አይነት እስክናገኝ ድረስ check ማድረግ እንችላለን። አሁን ይታያችኋል። ሙሉ ለሙሉ ከተመቻችሁ በቃ ሙሉ ይሄ ዋናውን መጠቀም ትችላላችሁ ማለት ነው። ስለዚህ dodge tool ምንድነው ስራው? Dark ጨለም ያሉ area ዎችን bright ማድረግ ነው። ለምሳሌ even bright የሆኑ area ዎችን ራሱ ምን ያደርግልናል? Bright ያደርግልናል። እንዴት ካላችሁ አሁንም duplicate አድርጌዋለሁ Control J ን በመንካት። ከዛ መጥቼ እዚህ ጋር highlight የሚለው፣ highlight ማለት በጣም ብርሃን light የሚበዛባቸው area ዎችን መጥቼ እንደገና ደግሜ bright ባረጋቸው shadow ዎቹን አልነካቸውም። Bright የሆኑትን area ዎች ብቻ ምን አደረገልኝ? Bright አደረገልኝ። Bright የሆኑትን area ዎች ብቻ bright አደረገልኝ። So ልዩነቱን ለማየት ይሄ dark area ዎቹን bright ያደረገልን ነው። ይሄ ደግሞ እንደምታዩት bright area ዎቹ ዋናው ይሄ ነው። ዋናው ይሄ ነው። ያው bright area ዎቹን አሁን እዚህ ላይ ደግሜ እንደገና bright area ውን ደግሜ bright ማድረግ እችላለሁ። So ዋናው ምስል ግን ይሄኛው ነው። ይሄ bright area ዎቹን dodge ን በመጠቀም bright ያደረግንበት፣ ይሄ ደግሞ dark area ዎቹን bright ያደረግንበት። ስለዚህ በዚህ መልኩ እኛ እንደፈለግነው ለምንፈልገው ቴክኒክ ለምንፈልገው ዓላማ እንደፈለግን አድርገን custom አድርገን መጠቀም እንችላለን ማለት ነው። ስለዚህ የ dodge tool ጥቅሙ ይሄኛው ነው። Burn ስ ምንድን ነው ካልን burn ደግሞ የ dodge ን ተቃራኒ ነው የሚሰራልን። ምንድን ነው ካላችሁ እሱ ደግሞ ምን ያደርግልናል? Bright የሆኑትን ነገሮች dark ያደርግልናል። Bright የሆኑትን ብቻ ሳይሆን የትኛውንም area አንድ ፎቶ ላይ ወይም አንድ image ላይ highlight አለ፣ midtone አለ፣ shadow አለ። ስለዚህ በፈለግነው area መርጠን የፈለግነው area dark ማድረግ እንችላለን። ለምሳሌ highlight ኡ እኒ highlight ላይ መተን highlight area ውን ምን እናደርገዋለን? መተን duplicate እናድርገው ይሄንን። ከዛ highlight area ውን dark እናድርገው። ይታያችኋል። ለይቶ highlight area ዎቹን ብቻ ምን አደረጋቸው? Dark እያደረጋቸው ነው። ብርሃን ያለበትን ከፍ ያለ ብርሃን ከፍ ያለ light ያለበትን area dark እያደረገልን ነው። ዋናው ይሄ ነው። እሺ፣ ይህንን ደግሞ እንዳለ ሆኖ ሌላኛው ደግሞ dark ራሱ shadow ውን የበለጠ dark ብናደርገውስ? Highlight ኡን ትተን dark area ዎቹን ብቻ፣ ታያችኋል ልዩነቱ። Dark area ዎቹን በጣም የበለጠ dark አደረገልን። ይሄ ቅድም ደግሞ highlight ኡን dark ያደረገበት ነው። ይሄ shadow ነው። Midtone ኡን ደግሞ ላሳያችሁ። እሱን ደግሞ Control J በመንካት ነው አሁንም duplicate እያደረኩ ያለሁት ከዋናው source። ስለዚህ መጥቼ እዚህ ጋር midtone ብዬ መጥቼ midtone ኡን dark ብናረገው በዚህ መልኩ dark ያደርግልናል midtone ኡ። ስለዚህ ሶስቱም የሚሰጡን output የተለያዩ ናቸው። እዩዋቸው። ይሄ midtone ነው፣ ይሄ midtone ነው፣ ይሄ shadow area ነው፣ ይሄ ደግሞ highlight ኡን ነው burn ያደረግነው። ስለዚህ ይሄ tool በዚህ መልኩ መጠቀም ትችላላችሁ። በጣም አሪፍ tool ነው። በጣም ቆንጆ tool ነው። ተጠቀሟቸው። ስለዚህ ዛሬ ስለ retouching እና ስለ healing tool ኦች የነበረን ቆይታ ይህንን ይመስላል። ጥያቄ ያላችሁ ሰዎች comment section ላይ በመግባት ጥያቄዎቻችሁን መጠየቅ ትችላላችሁ። እንዲሁም እኔን encourage ማድረግ የምትፈልጉ encourage አድርጉ። ቪዲዮን like አድርጉት። YouTube channel ኡን subscribe አድርጉት። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ቀጣይ ደግሞ በ lesson 5 እንገናኛለን። እስከዛው እግዚአብሔር ያክብርልኝ።